ተፈነጋግሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ውድ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በወደደንና ባከበረን በልዑል እግዚአብሔር ስም ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምናችሁ? ሰላም ያደረገው እግዚአብሔር ክብርና ምስጋና ለሱ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም በስም አጠራሯ ክብርና ምስጋና ለሷ ይሁን። ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ለነሱ ይሁን። እንኳን አደረሳችሁ እያለሁ ያው እንደተለመደው አጭር ስነ ጽሁፍ ይዤ ቀርቤያለሁኝ። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የስነ ጽሁፌ ርዕስ ተነስቷል። ስለኛ በጅራፍ ጌታችን ቆስሎ፣ የለበሰው የክብር ልብስ አውልቆ ተጥሎ፣ ገርፈው አሰቃዩት አይሁድ ግፈኞቹ፣ ንጹሕ ሆኖ ሳለ አደባልቀው ሰቀሉት ከወንበደኞቹ። ይህን ሁሉ ሲያደርጉት በጥፊ ሲመታ የሚያደርጉት አያውቁም ብሎ ለመነ ይቅርታ። ያንን ሁሉ አልፎ ሕይወቱን የሰጠን ከዲያብሎስ እስራት ይኸው ዛሬ ፈታን። በጨለማ የሚኖሩ ብርሃን በሌለው በፈሰሰው ማይገቦ ጥምቀት ሆኖላቸው ከሲኦል ባርነት ነፃ አወጣቸው። ወደ ሲኦል ወርዶ የዕዳ ደብዳቤያችን ቀደደ፣ እኛን ልጆቹን ነፃ ሊያወጣ ወደደ። ይሁዳ ቢሸጠው በ30 ብር እንደ ሞት አልቀረም ተነስቷል ከሞት ከመቃብር። ለእኛ በደል ሲል ብዙ ተሰቃየ፣ ስቃዩም ቢበዛ እሱ ግን ተነስቷል የዓለሙ ቤዛ። ሞትን ድል አድርጎ ተነስቷል የዓለሙ ቤዛ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን። አሜን።